ምን አይነት ዋጋ ከፍለህ፣ ምን አይነት መስዋዕትነት ከፍለህ ፍቅርህን እንዳገኘህ ወይ የፍቅር አጋርህን ህይወት ውስጥ እንዳስገባህ እኔ አላቅም። እሷም መታ ሊሆን ይችላል ወደ አንተ ወዳህ አፍቅራ፣ ነገር ግን ፍቅሩን ተቀብለህ አፍቅርሃት የፍቅር ግንኙነት የሚለውን ስም ሰጥታችሁት ከጀመራችሁ የፍቅር ግንኙነት እናንተ ወንዶች አንድ ስህተት ትሰራላችሁ። የዛኔ እቺ ሴት ህይወት ውስጥ ከገባች በኋላ ከአንተ ፍቅር እንደያዛት ካወቅክ በኋላ እንደማትሄድ፣ ለአንተ ያለ ስሜት እንደማይቀየር ማሰብ ትጀምራላችሁ። ይሄ ግን ስህተት ነው። ዋጋዋን የምታውቅ ሴት የፍቅር ግንኙነት ማለት በሁለት ሰዎች መሀል የሚፈጠር እንደሆነ የምታውቅ የገባት ሴት ይህንን አትታገስም። ስለዚህ አንተ ካፈቀርካት ፍቅርህን እስከ መጨረሻው ድረስ ከአንተ ጋር ማቆየት ከፈለክ ከዮዲት ጋር እስከ መጨረሻው ድረስ መቆየት አለብህ። ምክንያቱም ዛሬ እንወያይበታለን። ያፈቀርካትን ሴት ህይወት ውስጥ በቀላሉ ምንም አይነት ዋጋ ሳትከፍልበት እንዴት ማቆየት እንዳለብህ እንነጋገርበታለን። ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ውሰዱ። ቪዲዮን like አድርጉ። ከስር subscribe የሚለው ጽሁፍ በቀይ ከሆነ እሷን ተጫኗት። የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አንድ፣ ሴት ልጅን እስከ መጨረሻው አንተ ህይወት ውስጥ በፍቅር የሚያቆያት ማንነትህን ወዳና አምና ተቀብላ ስታፈቅር ብቻ ነው። አንተ ምናልባት እሷን ወደ ህይወት ለማስገባት፣ እሷን impress ለማድረግ፣ ለማስደሰት በብዙ መንገድ ብቻ ያንተ ያልሆኑ ነገሮችን አስተዋውቀሃት፣ አሳይተሃት፣ even አነጋገርህን ቀይረህ ከሆነ ይሄ ትወና ወይም ፊልም ነው የሚሆነው። ያለቀ ቀን ፊልሙ ወይም ትወናው ያንተ ማንነት ሲገለጥ ያ actor የሄደ ቀን ችግር ውስጥ ትገባለህ፣ ትዝብት ውስጥ ትወድቃለህ። ከማን ጋር ነበርኩኝ፣ ማንን ነበር የወደድኩት እያለች ራሷን እንድትጠይቅ ትገደዳለች። ምክንያቱም ያንተን ይሄ ማንነትህን ሳይሆን ያንን ተዋናዩን ነበር የወደደችው። ስለዚህ በቻልከው አቅም እስከ መጨረሻው ድረስ ያፈቀርካትን ሴት ራስህ ጋር ማቆየት ከፈለክ ከአንተ ከትክክለኛው ማንነት ጋር በሩን ከፍተህ ነው ማስተዋወቅ ያለብህ። ይህም ማንነትህን ካላፈቀረች፣ ካልተቀበለች፣ ካልወደደች እንዴት እሷን በፍቅር ማስያዝ እንዳለብህ ማወቅ ወይም ያንን መንገድ ነው እንጂ መከተል ያለብህ። ፍቅር በጉልበት በማስመሰል ያንተ ያልሆኑ ነገሮችን በማቅረብ ፍቅርን ወይም ትክክለኛ ሴትን ማግኘት አትችልም። በፍጹም ስህተት ነው። እነዛ ነገሮች የሌሉ ቀን ብትገባ እንኳን ህይወት ውስጥ እሷ የለችም። ይሄንን ልታምን ይገባል። ነገር ግን ከፈጣሪ የተሰጠህ የሚሆን ያሉህን ነገሮች ተቀበል፣ በዛ ነገር ተማመን። ያንን ነገር ለወደድካት ሴት አቅርብላት። ያንን አምናና ተቀብላ ወስና እንድትመጣ እድሉን ስጣት። የዛኔ የተስተካከለም ደስተኛም የሆነ ህይወት ትሰጣታለህ። እስከ መጨረሻው ድረስ ይሄን የተቀበለችው ማንነትን ይዛ ትኖራለች። ምንም ነገር ቢፈጠር መጥፎ ምን ጥሩ ምን ያንን challenge አልፋ የፍቅር ግንኙነቱን ለማቆየት መክፈል ያለባትን መስዋዕትነት ትከፍላለች። ያንን የምታደርገው ግን አምናበት ስትመጣ ነው ያንተን ማንነት። ሁለት፣ ሀሳቡ ውስጥ እንዳለች አሳውቃት። እኛ ሴቶች እጅግ በጣም ነው ደስ የሚለን የምንወደው ሰው ልክ እንደኛው እንደሚያስበን ማወቅ የሚሰጡን ስሜቶች አሉ። የፍቅር ግንኙነቱ ጤነኛማና safe እንደሆነ እንዲሰማን ያደርገናል። ከዛ ባለፈ ደግሞ በሌላ አማርኛ ስላንቺ አስባለሁ፣ ላንቺ ያለኝ ስሜት የእውነት ነው የሚለውን እንደ መንገር ነው። ስለዚህ ያን ያህል በየ5 ደቂቃው ለእሷ text በመላክ ወይም በመደወል አሊያም አሁን ላይ እንደምናያቸው ፍቅረኛማቾች social media ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ቪዲዮ ሰርታችሁ በመልቀቅ አይደለም። ነገር ግን በቀላሉ surprise አርጋት፣ በማትጠብቀው በማታስበው ሰዓት በመደወል፣ text በመላክ፣ የሆነ ጽሁፎችን ብቻ ለእሷ በመላክ ስለሷ እንደምታስብ መንገር ትችላለህ። ሌላኛው ደግሞ እሷም ስላንተ እንደዛው እንድታስብ ማድረግ ትችላለህ። ትልቅ ወጪ ማውጣት አይጠበቅብህም። ነገር ግን በልቧና በአይምሮዋ መሆን ትችላለህ። ቀላል የሆኑ gift ኦችን ከእሷ ጋር አብረው የሚቆዩ bracelet፣ የአንገት ሐብል፣ ብቻ እንደዚህ አይነት ነገሮችን በጣም ውድ መሆን የለበትም በመስጠት በማንኛውም ሰዓት ያንን ስታይ አንተን እንድታስብ ቆንጆ ቆንጆ የፍቅር ሙዚቃዎችን ስልኳ ላይ ጫንላት። Whatever እሷ ማዳመጥ የምትፈልገውን ነገር ስልኳ ላይ አድርግላት። እሱን ስትሰማ አንተን ታስታውሳለች። አንተን እንድታስታውስ የሚያደርጉ ቦታዎች ውሰዳት። ትዝታ ፍጠር ውስጧ። የዛኔ የሀሳብ ልውውጦች ይኖራል። አንተ እየነገርካት ነው እንደምታስባት፣ እሷን ደግሞ እንድታስብ አድርገሃታል። በሁለት ሰዎች መሀል የሚፈጠር የሀሳብ ልውውጥ ነው ስሜት ፈጥሮ ፍቅር የምንለው። አለቀ። እንደምታስባት አሳውቃት፣ እንድታስብህ አርጋት። ሁሌም ቢሆን ፍቅሯ ለአንተ ሳይቀንስና ሳይቀየር ከአንተ ጋር እስከ መጨረሻው ድረስ መቆየት ትችላለች ሴት ልጅ። ሶስት፣ ቃልህን በመጠበቅና እንድታምንህ በማድረግ ነው። ቃልህን የምትጠብቀው ለእሷ ብቻ አይደለም፣ በዙሪያህ ላሉ ነገሮች ሊሆን ይችላል ወይም ሰዎች ሊሆን ይችላል። ብቻ ቃልህን ለመጠበቅ ሁሌም ቢሆን መሞከር አለብህ። አብዛኛውን ጊዜ የማንችለው ነገር ነው ቃል ገብተን ማድረግ ሳንችል ስንቀር ነው ችግር ውስጥ የምንገባው። ግን ማድረግ የምንችለውን ነገር ከሆነ ቃል የገባነው በቀላሉ ማድረግ እንችላለን። ረሳሁኝ፣ እንደዚህ ተፈጠረ፣ indirect የሆኑ መልሶችንና ሰበቦችን በመስጠት ማምለጥ የለብህም። ሁሌም ቢሆን ማድረግ የምትችለውን ነገር አድርግ። እንዳልኩ ለእሷ ብቻ አይደለም፣ ለስራህ ሊሆን ይችላል፣ ለአላማክ፣ ለጎልክ ሊሆን ይችላል። ለእሷም የሆነ ቦታ ወስድሻለሁ፣ የሆነ ፊልም ጋብዝሻለሁ፣ ብቻ የሆነ የገባህላት ቀላል ነገሮችን በማድረግ። ትልቅ ነገር አንፈልግም እኛ ሴቶች። ብቻ ግን ለቃላችሁ ታማኝ መሆናችሁን ማወቅ ብቻ ትልቁን እርካታ ይሰጠናል። እሷ ላይ ሳይሆን እንዳልኩ ለዓላማ፣ ለጎል፣ ለስራ፣ በአካባቢ ላሉ ሰዎች ታማኝና ቃልህ የምትጠብቅ ከሆንክ ትልቁን ቦታ ትወስዳለህ። ህይወትህ ውስጥ ለመቆየት ምንም አይነት ነገር ታደርጋለች። አንተ እንኳን ምንም ማድረግ አይጠበቅብህም፣ እንኳን ከህይወትህ ልትሄድ ማለት ነው። ስለዚህ በቻልከው አቅም ለምሳሌ መሄድ የማትፈልገው ቦታ ከሆነ ሄዳለሁ ብለህ ቃል አትግባላት። ቀጥታ እውነቱን ንገራት። የእውነቴን ነው የምላችሁ ሴቶች ቀጥተኛ ምላሽ እንደሆንም ለጊዜው ለሰዓቱ ለዛች መሆን ለምንበሳጭ ምናምን እንችላለን እንጂ እየቆየ ሲሄድ ትልቁን ቦታ የሚወስደው እውነት መናገር፣ ግልጽ መናገርህ ብቻ ነው እንጂ እሺ ብለሃት ካጠገቧ ከሄድክ በኋላ በኋላ ወይ ደውለህ ወይ ስልክህን አጥፍተህ እዛ ቦታ እንደማትገኝ መናገርህ ለአንተ ያላትን እምነት ያሳጣታል። ቀጥተኛና ፊት ለፊት በመሆን ግን እምነቷን ማግኘትም እርግጠኛ መሆን ትችላለች በአንተ። የዛኔ ምን ይሆናል? ከአንተ መራቅም አትፈልግም፣ ከአንተ ጋር ለመቆየትም ብዙ ምክንያቶች ይኖሯታል። አራተኛ የፍቅርህን ቋንቋ በመጠቀም ነው። ማስመሰል አይጠበቅብህም። የፍቅር ቋንቋ ትልቁን ዋጋ ይወስዳል የፍቅር ግንኙነት ላይ፣ በተለይ ደግሞ እኛ ሴቶች ላይ ሲመጣ ምንም ጥያቄ የለውም። በጣም ጆሯችንን እናምናለን። ነገር ግን fake ሲሆኑና ልክ ሲያጡ ደግሞ የሆነ sense የምናደርገው ነገር አለ፣ ልክ እንዳልሆነ ይሰማናል። ስለዚህ real ሆነህ አንተ ለእሷ ያለህን ፍቅር በቃላት መግለጽ ትችላለህ። ለምሳሌ ማንሳት እንችላለን። አንተ ትልቅ ቦታ ስራ አስኪያጅ even ለምን አትሆንም? ትልቅ ቦታ ያለ አይሆንም፣ ግን እሷ በምታደርግልህ ትንሽ ነገር ደስተኛ እንደሆንክ፣ እንዲህ ስላደረግሽልኝ ደስተኛ ነኝ፣ አመሰግናለሁ፣ ቆንጆ ነሽ፣ ዛሬ ሴክሲ ነሽ፣ ያለ ሜካፕ ሳይሽ በጣም ደስ ይለኛል። በምታደርገው አንተን impress ለምታደርገው ፕላን ለምታወጣው ነገር በጣም ደስ እንዳለ በመንገር ይህን ፕላን በማድረግሽ ደስ ይለኛል። እኔም በሚቀጥለው ሳምንት እንደዚህ ፕላን አደርጋለሁ፣ ደስተኛ ነኝ። ማታ ያሳለፍነው ጊዜ እጅግ በጣም ውብ ነበረ፣ ደስተኛ አድርገሽኛል፣ ውብ ጊዜ ስለሰጠሽኝ አመሰግናለሁ። እንደዚህ አይነት ቃላቶችን በመጠቀም ልቧን ደስተኛ ታደርገዋለህ። አንተን appreciate እንደምታደርጋት፣ እንደምትደግፋት ከነገርካት፣ ቆንጆ እንደሆነች የምትነግራት ከሆነ፣ fake ሳይሆን real የሆኑ ቃላትን የምትጠቀም ከሆነ፣ በምታየው በሚደረግልህ ነገር ላይ depend ሆነህ ነው ያንን ነገር ምስጋና ሊሆን ይችላል፣ ማመስገን ሊሆን ይችላል፣ ማድነቅ ሊሆን ይችላል፣ support ማድረግ ሊሆን ይችላል። ነገር ግን real በሆነ መንገድ ማስመሰል አይጠበቅብህም። እውነተኛ ሴቶችን በማስመሰል ወይም የውሸት ቃላት በማጉረፍ በፍጹም አንተ ጋር ማቆየት አትችልም። ግን ያንተን የሆነች ሴት በማድነቅና የሚገባትን ነገር በመስጠት አንተ ጋር እስከ መጨረሻው ድረስ ማቆየት ትችላለህ። አምስተኛ አንተ ጋር የሚያቆያት እንድታፈቅርህ ያረካት መንገድ ነው። ያንን መንገድ፣ ያንን ማንነት ይሁን ያንን ፍቅር፣ ያንን እንክብካቤ ምንም አድርግ ብቻ አንተ ህይወት ውስጥ እንድትገባ impress እንድትሆን ባንተ የሆነችበትን ነገር ወይ quality በፍጹም እንዳትከለክላት፣ ከጊዜ በኋላ እንዳትቀይረው ወይም እንደሌለ አድርገህ act እያደረግክ እሷን አትግፋት። ይሄንን quality ህን እስከ መጨረሻው ድረስ ከአንተ ጋር ካቆየኸው የመጣችበትን ምክንያት ታውቀዋለች። ያንን ምክንያቷን ደግሞ በተገቢው እያገኘች ከሆነ ካላጣችው የትም ልትሄድ አትችልም። ከአንተ ጋር እንድትቆይ ምክንያት ይሆናታል። ነገር ግን ሁላችሁም ቅድምም ብያችኋለሁ፣ አንደኛ አትሄድም ብለህ ታስባለህ። ሁለተኛ ደግሞ update ራስህን ወይም አስመስለህ ሊሆን ይችላል ያንን ነገር ያመጣኸው። በእንደዚህ አይነት መንገድ የመጣ ፍቅር አይቆይም፣ የሆነ ቀን ይበተናል። ነገር ግን የእውነት ካፈቀርካት ሴት ልጅ እጅግ በጣም ቀላል ናት እስከ መጨረሻው ድረስ አብረሃት ለመቆየት fake የውሸት ነገር ካልበዛበት በስተቀር። ስለዚህ እንድታፈቅርህ የሰጠሃትን ምክንያት በፍጹም እንዳትቀማት እስከ መጨረሻው ድረስ አብራክ እንድትቆይ ከፈለግ። ባነሳሁት ሀሳብ ከተስማማችሁ ቪዲዮን like በማድረግ ግለጹልኝ።
Subscribe ማድረግ በፍጹም እንዳትረሱ። ለሰዎች ይጠቅማል ካላችሁ share አድርጉ። አብራችሁኝ ስለነበራችሁ እጅግ በጣም ነው ማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።